أعوذ بالله من الشيطان الرجيم. كلا إن كتاب الأبرار لفي عليين. وما أدراك ما عليون. كتاب مرقوم يشهده المقربون. إن الأبرار لفي نعيم. على الأرائك ينظرون. تعرف في وجوههم نضرة النعيم. يسقون من رحيق مختوم. ختامه مسك. وفي ذلك فليتنافس المتنافسون. ومزاجه من تسنيم. عينا يشرب بها المقربون.
الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. ويقول الله تعالى: كلا إن كتاب الأبرار لفي عليين. أي حقا በእውነቱ ይላል አላህ፣ የነዛ እውነተኛ የሆኑት የአማኞች መጽሐፍ ለፊ ዒልይን በዕልይን ውስጥ ነው። ወማ አድራከ ማ ዒልዩን፣ ዒልዩን ምን እንደሆነ ምን አሳወቀ? ኪታቡን መርቁም፣ የእነዚህ እውነተኛ አማኞች መልካም ሥራዎቻቸው ተመዝግቦ የታተመበት መጽሐፍ ነው። የሽሃዱሁ ልሙቀረቡን፣ እነዛ ታላላቆቹ መላእክቶች ባለሟሎቹ ይህንን መጽሐፍ ይጣዱታል፣ እዛ ይገኛሉ። ኢነል አብራረ ለፊ ነዒም፣ እውነተኛ የሆኑ አማኞቹ በጸጋ ውስጥ ናቸው። ዐለል አራኢክ የንዙሩን፣ በባለ አጎበር አልጋዎች ላይ ሆነው ይመለከታሉ። ታዕሪፉ ፊ ውጁሂም፣ በፊቶቻቸው ላይ ታውቃለህ፣ ነድረተ ነዒም፣ የድሎትን ምልክት። ዩስቀውነ ሚን ረሒቅን መኽቱም፣ ይጠጣሉም ሚን ረሒቅን መኽቱም፣ የተሸፈነ የተዘጋ ከሆነ መጠጥ እንዲጠጡ ይደረጋል። ኺታሙሁ ሚስክ፣ የዚህ መዝጊያው ማተሚያው ሚስክ ነው አለ የመጠጡ። ወፊ ዛሊክ፣ በዚህም ጉዳይ ላይ ፈልየተናፈሲል ሙተናፊሱን፣ ተሽቀዳዳሚዎች ይሽቀዳደሙ። ወሚዛጁሁ ሚን ተስኒም፣ የዚህ መጠጥ መበረዣውም ከተስኒም ነው አለ። ተስኒም ድቦ ማለት ዓይነን ምንጭ ናት። የሽረቡ ቢሃል ሙቀረቡን፣ ባለሟሎቹ ከርሷ የሚጠጡላት ምንጭ ናት። አላህ ስብሓነሁ ወተዓላ በእነዚህ አንቀጾች ከፉጃሮች በተቃራኒ የሆኑት የአብራሮችን ሓል ነው የሚነግረን። ቃለ الإمام السعدي رحمه الله: لما ذكر أن كتاب الفجار في أسفل الأمكنة وأضيقها، ذكر أن كتاب الأبرار في أعلاها وأوسعها وأفسحها، وأن كتابهم المرقوم يشهده المقربون. الله سبحانه وتعالى የነዛ የአመፀኞችን የካህዲያኖችን መጽሐፍ የት እንደሚገኝ ካወሳ በኋላ ፊ አስፈሊል አምኪና፣ ከታችኛው አዘቅት ቦታ ላይ ማለት ወአድየቂሃ በጣም ጠባብ የሆነው ቦታ እንደሚገኝ አላህ ከጠቀሰ በኋላ ዘከረ አነ ኪታብ አልአብራር የነዛ የእውነተኞቹ እምነትን ከልባቸው ያስቀመጡ እውነተኛ አማኞች የነሱ ደግሞ መጽሐፋቸው ፊ አዕላሃ በላይኛው እንደሚገኝ ተናገረ። ወአውሰዒሃ ወአፍሰሒሃ ሰፊና በተመቻቸ ቦታ ላይ እንደሆነ አላህ ስብሓነሁ ወተዓላ ገለጸ። ወአነ ኪታበሁም አልመርቁም ያ የታተመው መጽሐፋቸው በመልካም ስራቸው ያሸበረቀው ያ መጽሐፋቸው የሽሃዱሁ አልሙቀረቡን እነዛ ታላላቅ መላእክቶች ይጣዱታል፣ ይገኛሉ። ሚን አልመላኢከቲ አልኪራም የተከበሩት መላእክቶች፣ ወአርዋሕ አልአንቢያኢ ወስዲቂነ ወሹሃዳ እንዲሁም የአንቢያዎች ሩህ፣ የስዲቆች የእውነተኞች፣ ወሹሃዳ የሰማዕታቶቹ በአላህ መንገድ ላይ ሕይወታቸውን የሰው የሆኑ የመልካም ሰዎች ሩህ እዛ ቦታ ላይ ይጣዳሉ። ወዩነዊሁ አላሁ ቢዚክሪሂም ፊል መለኢል አዕላ አላሁ ስብሓነሁ ወተዓላ የእነሱን ትውስታ ያጎላዋል በላይኛው ጀማዓ ላይ ማለት ነው፣ መላእክቶች ዘንድ። ወዕልዩን እስሙን ሊአዕለል ጀና ዕልዩን የተባለው ለላይኛው የጀነት ክፍል የተሰጠ ስም ነው። ፈለማ ዘከረ ኪታበሁም ዘከረ አነሁም ፊ ነዒም አላህ መጽሐፋቸውን የት እንደሚሆን ካስቀመጠ በኋላ ከተናገረ በኋላ ስለ ጸጋቸው ደግሞ አወሳ አላህ። ወሁወ እስሙን ጃሚዑን ሊነዒም ልቀልቢ ወሩሕ ወልበደን። ነዒም የሚለው ጸጋ ጥቅል የሆነ ስም ነው። ሊነዒም ልቀልብ ልባቸው በጸጋ የተሞላ እንደሆነ፣ ወሩሕ ሩሓቸው ራሱ፣ ወልበደን አካላቸውም። እንግዲህ ቀልብ ዋናው ሞተር ነው የሰው ልጅ ደስታም ሐዘን ቀድሞ የሚገባው ቦታ ማለት መነሻው ሁሉን የሚያንቀሳቅሰው ማለት ወደ ሸርም ወደ ኸይርም ልትሄድ ስትል መነሻው ከዛ ነው። ነብዩ ዓለይሂ ሰላቱ ወሰላም እንደነገሩ إن في الجسد مضغة إذا صلحت صلح الجسد كله وإذا فسدت فسد الجسد كله ألا وهي القلب። በልባችን ውስጥ ቁራጭ ስጋ እንዳለች ነገሩን። ያቺ ቁራጭ ስጋ ከተስተካከለች አካል ሙሉ ይስተካከላል። ያቺ ቁራጭ ስጋ ከተበላሸች አካል ሙሉ ይበላሻል። እሷን ነው የሚከተለው። ያቺ ቁራጭ ስጋ ልብ ናት አሉ። ስለዚህ እዛ ስር ያለው ጸጋ ለሁሉም ነው ያለው፣ ለልብም ለሩህም ለአካልም ባጠቃላይ። على الأرائك أي على السرر المزينة بالفرش الحسان። على الأرائك አራኢክ የሚሉት سرر تحت السجاد ይሉታል። አይ በአጎበር ያሸበረቀ የሆነ አልጋ፣ በፍራሽ የተንቆጠቆጠ የሆነ አልጋ ማለት ነው። እነሱም የሚንፈላሰሱበት የንዙሩን በዚህ በአማረና በድሎት በተሞላ ፍራሽ ላይ ሆኖ ይመለከታሉ። ምንድነው የሚመለከቱት? ኢላ ማ አዐደ አላሁ ለሁም ሚነ ነዒም አላህ ያዘጋጀላቸውን ጸጋዎች። አንድ ሰው በማየት ብቻ እርካታ ያገኛል፣ ከመጠቀሙ በፊት ማለት ነው። በአይናቸው ይረካሉ ቀድሞ። የንዙሩን ወየንዙሩነ ኢላ ወጅህ ረቢሂም ልከሪም ቸር ወደ ሆነ ወደ አላህ ስብሓነሁ ወተዓላ ወደ ጌታቸውም ይመለከታሉ። ትልቅ ደስታ የሚያገኙበት ትልቁ የስኬታቸው ጥግና ጣራው አላህን ስብሓነሁ ወተዓላ መመልከት ነው።
ከምንም በላይ የሚያስደስታቸው አላህን ስብሓነሁ ወተዓላ ከማየታቸው በፊት ጀነት ውስጥ ብዙ የሆኑ ጸጋዎች አሉ። አላህ ስብሓነሁ ወተዓላ እንደሚያበስራቸው ማለት ነው። ወለኩም ፊሃ ማ ተሽተሂህ አልአንፉስ ወተለዙ አልአዕዩን ወአንቱም ፊሃ ኻሊዱን ነው የሚባለው። አይናቸው የሚያረካው ነፍሳቸው የሚያረካው ሁሉ ነገር እንዳለ አላህ ስብሓነሁ ወተዓላ ይናገራል። ይሄ ምን አለ ጀነት ውስጥ ይሄን አለ ይሄን አለ ብሎ ተዘርዝሮ እኮ አያልቅም። አላህ ጥቅል የሆነ ንግግር ነው የሚነግረው። አይን የሚያስደስተው ነፍስ የምትፈልገው ነገር ሁሉ ካለ ይሄ ነገር አለ እንዴ ይሄ ነገር አለ ብሎ መጠየቅ የሚያስፈልገው ነገር የለም። በቃ ውስጥ የፈለገው ነገር አለ እስከተባለ ይሄ ከመሆኑ ጋር ግን የአላህ ስብሓነሁ ወተዓላን ማየታቸው ያንን ሁሉ ጸጋ ሁሉ ምን ይለዋል? ያስረሳቸዋል። ወየንዙሩነ ኢላ ወጅሂ ረቢሂሙል ከሪም تعرف أيها الناظر إليهم في وجوههم نضرة النعيم። ታውቃለህ አለ ታያለህ ማለት ነው። أيها الناظر አንተ ተመልካች ሆይ፣ إليهم ወደ እነሱ የምትመለከት ሰው ሆይ እነሱን ስታያቸው في وجوههم ፊቶቻቸው ላይ ታውቃለህ ታያለህ፣ ነድረተ ነዒም ያኒ ኑርን ማለት ነው፣ የድሎት ምልክትን። ውስጡ በደስታና በሐሴት የተሞላ ሰው ፊቱ ስታየው ራሱ ያበራል። የውስጡ ደስታ ፊቱ ላይ ይንጸባረቃል። እነዚህ የጀነት ሰዎች ላይ ያን ነው የሚታየው። አይ በሃአ ነዒም ወነዳረተሁ ወረውነቀህ ፊታቸው ላይ የሚታየው ግርማ ሞገሱ ማለት ብርሃኑ ያንጸባርቃል ፊታቸው ማለት። فإن توالي اللذة والسرور يكسب الوجه نورا وحسنا وبهجة። እርካታ ሲደጋገም ወስሩር ደስታ በጣም ሲበዛ አንድ ሰው ላይ يكسب الوجه ፊት ደግሞ ምን ያገኛል? ኑረን ብርሃን፣ ወሑስነን ውበትን ይጨምራል፣ ወበህጀተን ያ ፊቱ ያንጸባርቃል፣ ያበራል፣ ውስጡ ያለው ደስታውን ያሳየዋል። ትልቅ የሆነ ምልክት ይሆናል። يسقون من رحيق وهو من أطيب ما يكون من الأشربة وألذها። እንግዲህ ከዚህ ፊታቸው ደስታ ከዚህ ማንጸባረቅ እዛ ደግሞ ያላቸውን ሪዝቅ አላሁ ስብሓነሁ ወተዓላ ገለጸ። يسقون من رحيق وهو من أطيب ما يكون من الأشربة وألذها። በጣም ያማረ ትልቅ የሆነ እርካታን የሚሰጥ መጠጥ ነው። ዱንያ ላይ ሐራም የተደረገው ኸምር አኼራ ላይ በስሙ ዱንያን ይመሳሰላል። ስሙ ስም ነው። አማ ዱንያ ላይ ያ ኸምርን የሚጠጣ ሰው አእምሮ ከሱ ጋር አይሆንም። የት እንደወደቀ አያውቅም። በደረሰበት ይወድቃል። ኸምር ባህሪ የሆነው ሰው የኸምር አዘውታሪ የሆነ ሰው ፊቱ ራሱ ታውቀዋለህ። ተጠባብሶ ተፈነካክቶ ቆሳስሎ ነው ሁሌ የምታገኘው። ከእንቅልፉ ሲነቃ አይኑ ቀይ ሆኖ ነው የምታገኘው። አካሉ ሁሉ የተጎዳ ነው፣ ውስጡ ሁሉ ያለቀ ነው። አማ የአኼራ ኸምር አላህ ስብሓነሁ ወተዓላ የሚያወሳልን ላ ዩሰደዑነ ዐንሃ ወላ ዩንዚፉን ነው የሚለው። አይ ከዚህ ከሚጠጡት መጠጥ ራስ ምታት የሚባል ነገር አያገኛቸውም። ስካር የሚባል ነገር አያገኛቸውም። እርካታውን ብቻ ነው የሚያገኙት። አላህ ስብሓነሁ ወተዓላ የሚነግረን ያንን ነው። እዚህ ቦታ ላይ ሚን ረሒቅ መጠጥ ነው። ወሁወ ሚን አጥየብ ማ የኩኑ ሚን አልአሽሪባ ከመጠጦች በጣም ያማረ ነው፣ ቆንጆ ነው። ወአለዚሃ እርካታን የሚሰጥ ነው። መኽቱም ዛሊከ ሸራብ ያኒ የታሸገ ነው፣ የታተመ ነው። ختامه مسك አለ። يحتمل أن المراد مختوم عن أن يداخله شيء ينقص لذته أو يفسد طعمه።
وذلك الختام الذي ختم به مسك። ሁለት احتمال ነው ያለው። ختامه مسك ያለው አንደኛው የተፈለገበት አለ ሼኹ ረሂመሁላህ መኽቱም የታሸገ ነው የታተመ ነው። عن أن يداخله شيء አንዳችም ነገር ወደ ውስጡን ዘልቆ እንዳይገባ ማለት ينقص لذته ገብቶ እርካታውን የሚቀንስ أو يفسد طعمه ወይም እዛ ያለውን ጥፍጥናውን የሚያበላሽ ምንም ነገር እንዳይገባ የታሸገ ነው። وذلك الختام الذي ختم بها የታሸገበት ደግሞ ሚስክ ነው አለ አላህ። ويحتمل أن المراد أنه الذي يكون في آخر الإناء ختامه مسك ያለው ሁለተኛው معنى أنه الذي يكون في آخر الإناء የእቃ መጨረሻ ላይ የሚቀረው ማለት ዝቃጩ ማለት الذي يشربون منه الرحيق حثالة አይ ያ መጠጡን ከጠጡ በኋላ የሚቀረው ዝቃጩ ማለት ነው። ቅራሬው እንደሚባለው የመጨረሻ የሚቀረው ቅሪቱ وهي المسك الأذفر أذفر يعني ዱንያ ላይ በጣም يعني የተጠላ የሆነው أم الخبائث የተባለው فهذا الكدر منه ይህ ከሱ የሆነው ድፍርሱ ነው። مثلا እኛ ስንጠጣ ሻይም ስንጠጣ ቡናም ስንጠጣ መጨረሻ ላይ የሚቀረው ነገር አሁን እኛ ከምናውቀው አንፃር በጣም ተስገብግበን የምንጠጣው ነው ወይስ ተጠይፈን የምንደፋው ነው? ምንደፋው ነው። ያንን የመጨረሻ አተላው እንደሚባለው ማለት ዝቃጩ ከደር ነው፣ ያኔ የደፈረሰ ነው። الذي جرت العادة في الدنيا أنه يراق በዱንያ ያለው ተለምዶ ምንድነው አለ الذي جرت العادة በተለምዶ ሰዎች ከዚህ ከመጨረሻው ቅሪት ጋር የሚኗኗሩት ምንድነው? أنه يراق ይደፋል። በል ልደግም ከፈለክ ከዛ ላይ ምን አትልም አትጨምርበትም። ይሃ የቀረውን ትደፋውና ሌላ ንጹህ ሆኖ እንዲቀዳለህ ነው የምትፈልገው። يكون في الجنة بهذه المثابة لكن ጀነት ውስጥ ختامه مسك የመጨረሻው እኛ ዱንያ ላይ ተጠይፈን የምንደፋው የጀነት መጠጥ ላይ ግን የመጨረሻው የሚቀረው ራሱ ምንድነው አለ ሚስክ ነው። እንግዲህ የጀነት ጸጋ ልብ እንበል። አላህ Subhanahu Wa Ta'ala የጀነትን ሐል በዚህ ሁኔታ ከገለጸ በኋላ ወፊ ذلك አይ ለዚህ ሲባል ከላይ ለተገለጹ ጸጋዎች ሲባል ወፊ ذلك النعيم المقيم ዘውታሪ የሆነ ቆይ አሁን ይበቃሃል፣ የዚህን ያህል ነው የምትቆየው፣ አንተ የሰራው ስራ ጀነት ውስጥ ለዚህን ያህል ነው የሚያቆይህ ተብሎ የሚገደብ አይደለም። ሙቂም ነው፣ ዘውታሪ የምትሆንበት ነው። الذي لا يعلم مقداره وحسنه إلا الله የዛን ጸጋ ልኩንም የውበቱንም ደረጃ ይሄ ነው ብሎ መናገር ማንም አይችልም ከአላህ ውጭ። ስለዚህ ለዚህ ላማረና ልክ ብለህ ወይም ይሄን ያህል ነው ብለህ ልትገልጸው የማትችለውን ጸጋ ለማግኘት ፈልየተናፈሲል ሙተናፊሱን ተሽቀዳዳሚዎች ይሽቀዳደሙ አለ። የተሳበቁ في المبادرة إليه والأعمال الموصلة إليه يعني ይሽቀዳደሙ በስራ ነው። መሽቀዳደም ሲባል ስራ ነው። والأعمال በስራ ላይ ይሽቀዳደሙ الموصلة إليه ይህንን ጸጋ ጋር አድራሽ ወደው ስራ ላይ እዚህ ጸጋ ላይ ለመድረስ ወደዚህ ጸጋ የሚያዳርሰውን ስራ ላይ መፋጠን ግድ ይላል። فهذا أولى ما بذلت فيه نفائس الأنفاس وأحرى ما تزاحمت للوصول إليه فحول الرجال። ይህ በጣም የተገባ ነው። ما بذلت فيه نفائس الأنفاس በጣም ውድ የሆኑ ነገራቶች ልትሰጥላቸው ከነፍስህም ከገንዘብህም ሁሉ ነገርህን ልትሰጥለት የሚገባ አላህ Subhanahu Wa Ta'ala በግልጽ እንደነገረን إن الله اشترى من المؤمنين أنفسهم وأموالهم بأن لهم الجنة። ገንዘብንም ነፍስህንም አላህ ይገዛሃል። አንተ ነፍስህና ገንዘብህን ስትሰጥ አላህ የሚሰጥ ምንድን ነው? ጀነትን ማለት ነው። ቢአነ ለሁሙል ጀና። ስለዚህ የትኛውም ወንድ የሆነ ሰው ጀግና የሚባለው ይህን ሲሰራ ነው። ለነገ ለአኼራው ሲሯራጥለት ነው። ቃለ ወሚዛጁ ሀዘ ሸራብ ሚን ተስኒም፣ የዚህ መጠጥ መበረዣው አለ የሚቀላቀልበት ተስኒም ነው አለ። ተስኒም ምንድን ነው? አላህ ራሱ አብራራው። ወሂየ ዐይኑን፣ ይህ ተስኒም የተባለው ምንጭ ናት አለ። የሽረቡ ቢሃ አልሙቀረቡን፣ እነዛ ባለመዋሎቹ ቅርብ የሆኑት እነርሱ ነው የሚጠጡት ከርሱ። صرفا አለ أي خالص صرف لا يشب بغيره፣ በምንም ነገር ያልተቀላቀለበት ማለት ነው። صرفا وهي أعلى أشربة الجنة على الإطلاق፣ በልኩ የጀነት ትልቁ መጠጥ የሚባለው። فلذلك كانت خالصة للمقربين፣ ለነዛ ለሙቀረቦቹ ለባለመዋሎቹ ለየት ባለ መልኩ ይሰጣቸዋል። فلذلك كانت خالصة للمقربين الذين هم أعلى الخلق منزلة፣ ከፍጡራኖች ሁሉ ደረጃቸው የላቁት የሆኑት። وممزوجة لأصحاب اليمين፣ ለቀኝ ጓዶች ደግሞ ሙቀረቦች የሚባሉት نعم ከላይ ያሉት ናቸው። ከዛ أصحاب اليمين በደረጃ የሚቀጥሉት በሱረቱ አልዋቂዓ ላይ አላህ እንደዘረዘረልን ለሙቀረቦች ምንድነው? ስርፈን ነው፣ ያኒ ጥርት ያለው ምንም ያልተደባለቀ ነው የሚሰጣቸው። ወመምዙጀተን ተበርዞና ተቀላቅሎ ደግሞ ይሰጣል። ለአስሓብ ልየሚን ለቀኝ ጓዶች፣ አይ መክሉጠተን ቢረሒቅ ወገይሪህ ሚን አልአሽሪበት ለዚዛ፣ በረሒቅም ይሁን በሌሎቹ በጣም እርካታን የሚሰጡ በሆኑት መጠጦች ተቀላቅሎ ይሰጣቸዋል። ለዚህ ነው ፈልየተናፈሲል ሙተናፊሱን የሚሽቀዳደሙ የሆኑ ሰዎች ለዚህ ትልቅ ጸጋ ይሽቀዳደሙ። አግኝተውት ነገ አብረውት ይኑሩ ይዝለቁ ለማያውቁት ዱንያ እንኳን ሰዎች እየሮጡ ነው፣ እየተሽቀዳደሙ ነው። አንዱን አንዱን እያጠፋ ነው፣ እየተጠፋፉበት ነው። እቺን ዱንያ ነፍሳቸውን እየሰጡ ከሆነ ሰዎች ለዱንያ እኔ ሞቼ እኔ ተሰውቼ ቤተሰብ ግን ይለፍለት ብሎ ራሱን ለዱንያ የሚሰዋ ሰው አለ። ትልልቅ አደጋ ውስጥ የሚገባ አለ፣ ለማያገኘው ሐያት ማለት ነው። ለአኺራ ደግሞ ከዚህ በላይ ሊለፋለት ይገባል። ወፊ ዛሊከ ፈልየተናፈሲል ሙተናፊሱን።
أعوذ بالله من الشيطان الرجيم. إن الذين أجرموا كانوا من الذين آمنوا يضحكون وإذا مروا بهم يتغامزون وإذا انقلبوا إلى أهلهم انقلبوا فكهين. وإذا رأوهم قالوا إن هؤلاء لضالون وما أرسلوا عليهم حافظين. فاليوم الذين آمنوا من الكفار يضحكون على الأرائك ينظرون هل ثوب الكفار ما كانوا يفعلون.
إن الذين أجرموا እነዛ አመፀኞቹ كانوا من الذين آمنوا يضحكون በእነዚያ ባመኑት በሆኑ የአላህ ባሮች ላይ ይስቁ ነበር። ወኢዛ መሩ ቢሂም በእነርሱ ላይ ባለፉም ጊዜ የተጋመዙን ይጠቃቀሱ ነበር።
وإذا انقلبوا በሚመለሱም ጊዜ إلى أهلهم ወደ ቤተሰቦቻቸው انقلبوا فكهين በአማኞች ላይ በመሳለቃቸው በማፌዛቸው ተደሳቾች ሆነው ይመለሱ ነበር። وإذا رأوهم ባዩአቸውም ጊዜ አይ አማኞችን قالوا ይላሉ እርስ በርሳቸው إن هؤلاء لضالون እነዚያ በእርግጥ እኮ የጠመሙ የተሳሳቱ ሰዎች ናቸው ይሉ ነበር። وما أرسلوا عليهم حافظين በእነርሱ ላይ ተጠባባቂዎች እኮ ተደርገው የተላኩ ሰዎች አልነበሩም። فاليوم ዛሬ ይላል አላህ الذين آمنوا እነዛ ያመኑት من الكفار يضحكون በከሃዲያን ላይ ይስቁባቸዋል። على الأرائك ينظرون በባለ አጎበር አልጋዎች ላይ ሆነው የሚመለከቷቸው ሆነው ይስቃሉ። هل ثوب الكفار ما كانوا يفعلون እነዛ ከሃዲያኖች ይሰሩት የነበሩትን ዋጋ አግኝተዋልን? በዛ ተመንድተዋልን? አላ። قال الإمام السعدي رحمه الله لما ذكر تعالى جزاء المجرمين الله سبحانه وتعالى የአመፀኞችን ጀዛ ከነገረም በኋላ كلا إن كتاب الفجار لفي سجين ከሚለው ማለት ነው። ያንን ከወሳልን በኋላ وجزاء المؤمنين የአማኞችንም እንዲሁም ከነገረም በኋላ كلا إن كتاب الأبرار لفي عليين ከሚለው ማለት ነው። ይሄን ከገለጸ በኋላ አላህ የሁለቱን ቡድኖች ሁሌ ቁርአን ላይ አላህ እንደሚያወሳው وذكر ما بينهما من التفاوت العظيم በመካከላቸው ያለውን ልዩነት ደግሞ አላህ አጉልቶ ነገረን። አማኞች የሚያገኙትን ጸጋና ከሃዲያኖች የሚደርስባቸው ስቃይና መከራ ሁለቱን አላህ ከገለጸ በኋላ أخبر أن المجرمين كانوا في الدنيا يسخرون بالمؤمنين እነዚህ ከሃዲያን እነዚህ አመፀኞቹ በአማኞች ላይ ዱንያ ላይ ሳሉ ይሳለቁባቸው ያፌዙባቸው እንደነበረ ነገረን አላህ። ويستهزئون بهم ያላግጡባቸዋል። ويضحكون منهم ويتغامزون بهم عند مرورهم عليهم احتقارا لهم وازدراء يضحكون ይስቁባቸዋል፣ ويتغامزون ይጠቃቀሱባቸዋል። عند مرورهم عليهم እነሱ በቆሙበት ወይም ቁጭ ባሉበት እነሱ በሚገኙበት ቦታ አማኞች ሲተላለፉ ይጠቃቀሳሉ፣ ይስቃሉ፣ አንዱን ሌላውን ይቆነጥጣል። وهكذا ይሄ ሙጅሪም የሆነ ሰው ሐል ነው። አማኝ በሆነ ሰው ላይ በዲኑ ሲያሾፉበት ማለት ነው። ሙስሊም ነኝ የሚልም ቢሆን ማለት ነው። ራሱን ወደ ዲን ያስጠጋ እንኳን ቢሆን በሌላው ሙስሊምን ሊያሾፍበት አይገባም፣ በዲኑ ማለት ነው። ይሄ አላህ Subhanahu Wa Ta'ala እነዛ ሙናፊቆች በነቢዩ ዓለይሂ ሰላቱ ወሰላምና በባልደረቦቻቸው ያላገጡ ጊዜ ወደ ክህደት ነው ያስጠጋቸው። ወለኢን ሰአልተሁም ለየቁሉነ ኢነማ ኩና ነኹዱ ወነልዓብ ቁል አቢላሂ ወአያቲሂ ወረሱሊሂ ኩንቱም ተስተህዚኡን ላ ተዕተዚሩ ቀድ ከፈርቱም በዕደ ኢማኒኩም። ብትጠይቃቸው አለ አላህ እኛ እየተጫወትን ዝም ብለን ስናወራ ነው ይሉሃል። በሐዲሱም ላይ እንደመጣው በዛ ዘመቻ ላይ ማ ረአይና ሚስለ ቁራኢና ሃኡላ እንደነዚህ ቃሪዎች እኮ አላየንም። አርገበ ቡጡነን ወላ አጅበነ ዒንደ ሊቃ ጠላትን ሲገናኝ ፈሪ ሆዳሞች ያኒ ቃሪ እያሉ እያፌዙ ነው የሚሄዱት በነቢዩ ዓለይሂ ሰላቱ ወሰላምና በባልደረቦቻቸው። ይሄን ወሬ ይዞ ቀጥታ ለነቢዩ ዓለይሂ ሰላቱ ወሰላም ሲያደርስ ወህይ ግን ቀድሞታል፣ እሱ ሳያደርስ ማለት ነው። ያ ሙሐመድ ዓለይሂ ሰላቱ ወሰላም ብትጠይቃቸው ምንድነው ምክንያታችሁ ብትላቸው እንዲሁ ስንጫወት ምናምን ይለዋል። ለቀልድ ብሎ በዲን ማፌዝ የለም። ለቀልድ ብሎ ዲን ላይ ባለ ሰው ማፌዝ የለም።
ያስጠይቃል አላህ Subhanahu Wa Ta'ala ዘንድ። እነዚህ ሰዎች አላህ Subhanahu Wa Ta'ala ላ ተዕተዚሩ አላቸው፣ ምንም ምክንያትን አታቅርቡ። ቀድ ከፈርቱም ባዕደ ኢማኒኩም፣ ከእምነት በኋላ ክዳችኋል ተባሉ። ቢሰበብ እስትህዛኢህም ቢልሙስሊሚን ቢነቢይ ዓለይሂ ሰላቱ ወሰላም ወቢሰሓበቲህ፣ በነቢዩ ዓለይሂ ሰላቱ ወሰላም በባልደረቦቻቸው አላገጡ። አላህ ስብሓነሁ ወተዓላ ክዳችኋል አላቸው። ቀላል ነገር አይደለም በአማኞች ላይ ማሾፍ፣ በዲን ጉዳይ ላይ መንገድ ላይ ቆመ። መቼም መንገድ ላይ የሚቆም ስራ ፈት የሆነ ሰው ነው። የመንገድን ሐቅ የማይወጣ የሆነ ሰው ማለት ነው። المسلم من سلم المسلمون من لسانه ويده። ንጹህ የሆነ ሙስሊም ማለት ሙስሊሞች ከእጁና ከምላሱ የዳኑለት የሆነ ሰው ነው። አይ በምላሱ ሙስሊሞች የማይነካ፣ በእጁ ሙስሊሞችን የማይነካ ምላሱን ይጠብቃል ማለት። من كان يؤمن بالله واليوم الآخر فليقل خيرا أو ليصمت። እውነተኛ የሆነ በአላህና በመጨረሻው ቀን አማኝ የሆነ ሰው መልካም ይናገራል። ከዝምታ የተሻለ ነው መልካም መናገር። መልካም መናገር ካልቻለ ግን السكوት خير له፣ ገኒማ ነው። ዝም ማለት ትልቅ የሆነ ኸይር ነው ለሰውየው፣ ሰላምን ያገኛል ማለት ነው። እነዚህ ሰዎች አማኞች በእነሱ አካባቢ ሲያልፉ ይጠቃቀሳሉ። መጠቃቀሱ ምን አመጣው? احتقارا لهم ወዚርአን፣ እነሱ ለማዋረድና አሳንሶ ለንቀት ማለት ነው። ወማዕ هذا ተራሁም ሙጥመኢኒን፣ ይህ ከመኖሩ ጋር እያሾፉ እያላገጡ በዲን ሰዎች ላይ ግን ላ የኽጡሩ الخوف على بالهم፣ ፍራች የሚባል ነገር የለም። አላህ ይቆጣብኛል፣ ይሄ ንግግሬን አላህ ያስቆጣዋል፣ ይህ ምንም አልፈጠረባቸው። ላ የኽጡሩ ቢልባል፣ አእምሯቸው ላይ ውል እንኳን አይልም። ልበ ደረቅ ሆነዋል ማለት ነው። ወደ አላህ በተጠጋ ሰው እያሾፈ ልቡ ጡምአኒና የሚያገኝ ከሆነ ይህ ሰውዬ ልቡ ደርቋል ማለት ነው። ወኢዛ እንቀለቡ ኢላ አህሊሂም፣ ያኒ ልባቸው ስር ምንም አይነት ትንሽም ፍራቻ ካለመኖሩ የተነሳ ወደ ቤተሰቦቻቸው ሲመለሱ ሰባሐን አው መሳአን፣ ጠዋትም ይሁን ማታ ማለት ነው። انقلبوا فكهين أي مسرورين مغتبطين። وهذا من أعظم ما يكون من الاغترار። ደስተኞች ሆነው ይመለሳሉ በሰሩት ስራ። እነ እከሌን አናደድኩት፣ እከሌን እንደዚህ ያረኩት፣ እከሌን አዋረድኩት፣ ይደሰታል ቤተሰቡ ላይ ገብቶ። ያ የሚቀበለው ሰውዬ ልበ ደረቅ ነው። ተው የሚለው ሳይሆን ኧረ እባክህ ልክ ሰራህለት ይለዋል። እንኳን እንዲያደረክ ይለዋል። ነገም ይደግመዋል። ወሀከዛ ምንም አይነት ፍርሃት ያለ መኖሩ አንዱ ምልክት ነው። እነዚህ ሰዎች ራሳቸውን እንደ መልካም ቆጥረው በጣም ሰዎች በል በዚህ የሚደሰቱ መስለው ይሄዳሉ። ምን አለ ሼኹ? ወሃዛ ሚን አዕዘሚ ማ የኩኑ ሚን አልእግትራር። ይህ ትልቅ የሆነ ነፍሳቸውን በራሳቸው የመሸንገል ሂደት ነው። መጥፎ ሰርተው ጥሩ ነው ብሎ መገመት ማለት ነው። መደሰት በዛ አጅር የሚያገኙ ይመስላቸዋል። ሰው ላይም በማንጓጠጥ ማለት ነው። ሰው ላይ በማሾፍ ማለት ነው። أنهم جمعوا بين غاية الإساءة والأمن في الدنيا። ሁለት መጥፎ ነገራቶችን ሰበሰቡ አለ። بين غاية الإساءة የክፋትን ጥግ ስራ ይሰራሉ፣ ክፉ የሆነን ስራ፣ والأمن ከዛ ደግሞ በቃ ማሻአላህ እንደውም አጅር ይጠብቃሉ በዚህ ስራቸው ሰላም ነን ይላሉ። ይህ በዱንያ ላይ ማለት حتى كأنهم قد جاءهم كتاب من الله وعهد ከአላህ የሆነ ቃልና መጽሐፍ ማስረጃ እንዳላቸው ነገር ማለት أنهم من أهل السعادة እኛ እድለኞች ነን ብለው እስኪገምቱ ድረስ፣ እኛ የተሻልን ነን ብለው እስኪያስቡ ድረስ። وقد حكموا لأنفسهم أنهم أهل الهدى እኛ የቀና መንገድ ባለቤቶች ነን ብለው ለራሳቸው ፍርድ ሰጥተዋል። እኛ የተሻልን ነን ብለው ለራሳቸው ፍርድ ሰጥተዋል። ራሳቸውን ላይ ሰቅለዋል ማለት ነው። وأن المؤمنين ضالون ሌሎች አማኞች ጠማማዎች ናቸው የሚልን ግምት ይዘዋል። افتراء على الله ይሄ በአላህ ላይ ያለ ቅጥፈት ነው። ወተጀሩአን ዐለ አልቀውል ዐለይሂ ቢላ ዒልም፣ ያለ እውቀት በአላህ ላይ ድንበር ማለፍ ነው፣ መዳፈር ነው። መጥፎን ስራ እየሰራ ያ ነገር ጥሩ ነው፣ መልካም ሰዎች ላይ እያሾፈ እኔ አላህ መርጦኛል፣ እኔ እድለኛ ነኝ ብሎ መገመት ከዚህ በላይ የከፋ እምነት የለም። አላሁ ስብሓነሁ ወተዓላ በእኛ ላይ ግድ ያደረገብን የተሳሳተ እንኳን ሰው ቢሆን አንደኛ መምከር ነው። የመጀመሪያ ምክር ይቀድማል። ሰውየው ምክርን አልተቀበለም። ያ ደግሞ ኸጣኡ ሙተዓዲ ከሆነ፣ አይ ወደ ሌላ ሰዎች የሚተላለፍ ከሆነ نحذر من هذا الشخص፣ ሰዎች በሚጠነቀቁት ልክ ከዛ ሰውዬ ምን እንላለን? እናስጠነቅቃለን። አማ ማንጓጠጡና ሰውየውን ባልሆኑ ቃላቶች መወረፉ የሚያገኘው ምንም ፋይዳ የለም። ሰውየውን የበለጠ ወደ ምን ይወስደዋል? ወደ እልህ። ሌሎችን ተመልካቾች ደግሞ የጉዳዩን ነገራት የጉዳዩን ምንነት ያልተረዱ የሆኑ ሰዎችን ደግሞ ስድብ ስደጋግም ተሳዳቢነትህን ነው እንጂ የሚገልጹ ሐቅ ያዥነትህን አይደለም። አይፈልጉህም። ለምን? ሐቅ መራራ ነው። መራራን ነገር ደግሞ አጣፍጠ ነው መስጠት ያለብን። ኡድዑ ኢላ ሰቢሊ ረቢከ ቢልሕክመቲ ወልመውዒዘቲ ልሐሰና፣ ወደ ጌታ መንገድ ተጣራ ይላል አላህ። ቢልሕክማ በጥበብ፣ ወልመውዒዘቲ ልሐሰና ወጃዲልሁም ቢለቲ ሂ አሕሰን። ይሄ መርተባ ነው ይላሉ ነቢዩ። አላህ ስብሓነሁ ወተዓላ ያስቀመጠው ይሄ ደረጃ ነው። በሕክማ መጣራት ማለት ግን ሐቅ መደበቅ ማለት አይደለም። ግልጽ አድርገህ ለዘብታ ያለ ንግግር መናገር። አላህ ስብሓነሁ ወተዓላ የአረመኔ የሆነውን ፊርዓውን እንዲጠሩ ሙሳና ሃሩን ዓለይሂም ሰላቱ ወሰላም ሲልካቸው ፈቁላ ለሁ ቀውለን ለይነን፣ ለዘብ ያለ ቃል፣ ሙጅሪም ከመሆኑ ጋር ሙዓኒድ ከመሆኑ አነ ረቡኩም አልአዕላ ከማለት በላይ ምን ዒናድ አለ? እኔ ነኝ ታላቁ ጌታችሁ። ከዚህ ጋር ግን አላህ ለዘብ ያለ ቃል ተናገሩት። ለዓለሁ የተዘከሩ አው የኽሻ። አህም ሸይ እኮ ይሄ ነው የሚፈለገው ከሰውየው። ስህተት ላይ የወደቀውን ሰውዬ ከሱ የምትፈልገው ምንድን ነው? እንዲመለስ ነው። ሸሪዓ በምን መልኩ ነው የሚሄደው? እንዲመለስ። ይሄ ልብ ብሎ መያዝ ግድ ይላል። ያለበለዚያ ግን ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት ያ ኸምር ጠጥቶ የመጣ ሰውዬ ይገረፋል፣ እጥልጥ ያደርጉታል፣ ይሄዳል። አሁንም ጠጥቶ ይመጣል፣ ይገረፋል። መጨረሻ ላይ አንዳንዶቹ ከተገረፈው በኋላ በምላሳቸው ያኒ እርግማንን ወይም እሱን ማጣጣል ንግግር ተናገሩ። ነቢዩ ዓለይሂ ሰላቱ ወሰላም ወላ ቱዒኑ ዐላ አኺኩም አሸይጣን፣ ወንድማችሁ ላይ ሸይጣንን ረዳት አታድርጉበት። በቃ ጥፋተኛ መሆኑን አውቆ እኮ እዚህ ጋር ምኑ ተወስዶበታል? እርምጃ ተወስዶበታል። ኸላስ ይሄ ነው ሸሪዓ ያስቀመጠልን። ጭማሪ ስድብ ስትሰድበው እልህ ነው እንጂ የምትጨምርለት ምን አይደለም፣ የምትፈጥርለት ምንም ነገር የለም። አንዳንድ ሰዎች ሐቅን መረዳት እየቻሉ ነገር ግን ሸይጣን በእነሱ ላይ ያይልና የሰዎችን ምላስ መከታተል፣ ለምን እንዲህ ይለኛል? እኔ እኮ ሐቅ መሆኑን አውቃለሁ፣ ግን ለምን እንዲህ ይለኛል? አይገባውም እኮ እሱ እልህ ውስጥ መግባት። ነገር ግን አንተ ግን ለሱ ይህን መንገድ አትስጠው ነው። አልተረዳውም የምትለውን አልተገነዘበውም የምትለውን ሐቅ በምትችለው አቅም አስረዳው። ማ ዐለይከ ኢላ አልበላግ፣ ማድረስ ብቻ ነው። አማ ሌላ ጭማሪ ሲመጣ ሰውየውን ሙሉ በሙሉ ልታስወጣው ትችላለህ። ሁለተኛ አላህ Subhanahu Wa Ta'ala አንተ ትላንት ስህተት ላይ ነበርክ፣ እሱ ዛሬ ስህተት ላይ ብለህ እንደምትገምተው አላህ ወፍቆ አንተ ወደ ሐቅ መጣ፣ እሱም ወደ ሐቅ እንዲመጣ ዱዓም ልታደርግለት ይገባል። ወይላ ሙሉ በሙሉ አፈንግጦ እንዲወጣ አይደለም፣ ልትደሰትበት አይደለም። ይህ ሸማታ ይባላል። قال تعالى وما أرسلوا عليهم حافظين أي وما أرسلوا وكلاء على المؤمنين ملزمين بحفظ أعمالهم። ተወካዮች ተደርገው እኮ አልተቀመጡም። እከሌን የግድ አስተካከል ተብሎ የተወከለ ማንም የለም።
የተገደዱም አይደሉም بحفظ أعمالهم የእነሱን ስራ እንዲጠባበቁ حتى يحرصوا على رميهم بالضلال ጠማሞች እያሉ እነሱን እስኪወርፏቸው ድረስ። وما هذا منهم إلا تعنت وعناد وتلاعب ይሄ ጨዋታ ነው፣ ድርቀት ነው፣ ሌላ ነገር አይደለም። ليس له مستند ولا برهان ምንም ማስረጃ ምንም የሚጠጉበት ሑጃ የላቸውም። ولهذا كان جزاؤهم في الآخرة من جنس عملهم ለዚህ ነው በአኺራ ያላቸው ክፍያቸው ዱንያ ላይ እንደሰሩት ስራ አይነት ይሆናል። قال تعالى فاليوم أي يوم القيامة የትንሣኤ ዕለት الذين آمنوا من الكفار يضحكون حين يرونهم في غمرات العذاب يتقلبون በቅጣት ስቃይ ውስጥ ሲገለባበጡ ሲያዩአቸው አማኞች ደግሞ እነሱን እያዩ ይስቁባቸው። ዛሬ ዱንያ ላይ ሳሉ ሐራሙን ሲልኩ አካብዴ እያሉ እንዳልሳቁባቸው፣ አክራሪ እያሉ እንዳልሳቁባቸው፣ የተለያየ ስም እየለጠፉ እንዳላላገጡባቸው አኼራ ላይ ደግሞ እነሱ ያንን ሐራም ሰርተው ጀሃነም ሲገቡ እነዚህ ደግሞ ጥብቅ በመሆናቸው ምክንያት አላህ በጸጋ ላይ ሲያሰፍራቸው እያዩአቸው ይስቃሉ። የተቀለቡነ ፊ አልዓዛብ ቅጣት ላይ ሲገለባበጡ ማለት ነው። ወቀድ ዘሀበ ዐንሁም ማ ካኑ የፍተሩን ሲቀጣጥፉት የነበረው ነገር ሁሉ በሚጠፋበት ቀን። ወልሙእሚኑነ ፊ ጋየት الراحة والطمأኒነة አማኞች በዛን ዕለት የእርካታ የእረፍት ጥግ ላይ ናቸው። በጣም ተደሳቾች ናቸው። ዐለል አራኢኪ ወሂየ ሱሩር አልሙዘየና በጣም የተጌጡ በሆኑ አልጋዎች ላይ ينظرون إلى ما أعد الله لهم من النعيم وينظرون إلى وجه ربهم الكريم አላህ ወዳዘጋጀላቸው ውብ ወደሆኑት ጸጋዎች ይመለከታሉ። ቸር ወደሆነ ወደ አላህ ስብሓነሁ ወተዓላ ፊትም ይመለከታሉ። هل ثوب الكفار ما كانوا يفعلون أي هل جوزوا من جنس عملهم እነዛ ከሃዲያን ዱንያ ላይን ሁሉ ክፉ ነገር ሲሰሩ የነበሩት ትክክለኛ የሆነን ጀዛ በቂ የሆነና ዱንያ ላይ ሲሰሩት የነበሩት የሆነውን መጥፎ ስራ የሚገጥም ክፍያን አግኝተዋልን? فكما ضحكوا في الدنيا من المؤمنين ورموهم بالضلال ضحك المؤمنون منهم في الآخرة። ዱንያ ላይ በአማኞች ላይ እንደሳቁ እነሱን ጠማማ እያሉ እንዳልሰደቧቸው እንዳልወረፏቸው አማኞች ደግሞ በአኺራ ለነሱ ላይ ይስቁባቸዋል። ወረአውሁም ፊል ዓዛብ ወነካል በቅጣት በስቃይ ላይ ያዩዋቸዋል። الذي هو عقوبة الغي والضلال የጥመት መንገድን የመሳት ቅጣት ሲመለከቱ አማኞች በተራቸው ደግሞ ይስቁባቸዋል። ነዓም ثوቡ ማ ካኑ የፍዓሉን አዎን ይላሉ ሼኹ ረሒመሁላህ ሲሰሩት የነበረው እንዳለ ምንዳውን አግኝተውታል። ዓድለን ሚን አላህ ወሕክማ ይህ በአላህ ጥበብ በአላህ ፍትሃዊነት ነው። ክፉ እየሰራ አኼራ ላይ መልካም ነገር የሚጠብቅ ሰፊ የሆነ አካል ነው። አቅሉ ማመዛዘን የማይችል አካል ነው። ማንኛውም ሰው እኮ ዱንያ ላይ ራሱ የዘራውን ነው አይደል የሚያጭደው? የዘራውን ነው እኮ የሚያጭደው። ምንም ካልሰራ የሚያጭደው ነገር የለም። ጤፍ ዘርቶ ስንዴ የሚያጭድ አለ እንዴ? የለም። ራሱን ነው የሚያገኘው፣ አይነቱን ነው የሚያገኘው። መጥፎ ስራ የሰራ መጥፎ ነው የሚያገኘው። መልካም ስራ የሰራ መልካምን ነገር ነው የሚያጭደው አኼራ ላይ። አዱንያ መዝርዓቱል አኺራ የሚባለው ለዛ ነው። የዱንያ እርሻ ነው፣ ያኒ የአኼራ እርሻ ነው። ሄደህ የምታጭደው ዛሬ እዚህ ላይ የዘራኸውን ነው። ስለዚህ የተዘራው ነገር ትክክለኛ መሆኑን ማረጋገጥ ያስፈልጋል። እኔ እየዘራሁት ያለሁት ነገር መልካም ነው ነገ የሚጠቅመኝ ወይስ ክፉ ነው ነገ የሚጎዳኝ? ይህን ማመዛዘን ዛሬ ላይ ነው ሙሐሰባ ማድረግ። አላህ ግን የሰውን ልጅ በሰራው ነው። ኢነማ ሂየ አዕማሉኩም ኡሕሲሃ ለኩም፣ ነገ የምትመነዱት ዛሬ የምሰበስብላችሁን ስራ ነው የሚለው አላህ። ስለዚህ አላህ ማንንም አልበደለም። ወማ ረቡከ ቢዘላሚን ሊልዓቢድ፣ ባሮቹን በጭራሽ አይበድልም አላህ። ስለዚህ ዓድል ነው፣ ፍትሃዊ ነው። ላኪን በአገልባጭ የሚጠብቁ የሆኑ ሰዎች አላህ በጣም ግምታቸው ስህተት፣ ፍርዳቸው የተበላሸ መሆኑን ነው የሚናገረው። أم حسب الذين اجترحوا السيئات أن نجعلهم كالذين آمنوا وعملوا الصالحات سواء محياهم ومماتهم ساء ما يحكمون። እነዛ መጥፎን ስራ ሲሰሩ የከረሙና እድሜያቸውን በዛ የጨረሱ ሰዎች ነገ በአኼራ ከነዛ ካመኑ መልካም ከሰሩ ሰዎች ጋር እንድናደርጋቸው ይገምታሉን? ይፈልጋሉን? ሳአ ማ የሕኩሙን፣ ፍርዳቸው እንዴት የከፋ ነው፣ ያስጠላል። አላ የማይሆን ነው። ፈመን ያዕመል ሚስቃለ ዘረቲን ኸይረን የረሁ ወመን ያዕመል ሚስቃለ ዘረቲን ሸረን የረሁ። የበናኝ ያህል ኸይር የሰራ ያየዋል፣ የበናኝ ያህል ክፋት የሰራ ያየዋል ነው። ስለዚህ አላሁ ስብሓነሁ ወተዓላ ፍትሃዊ የሆነ ጌታ ነው። ጥበበኛ የሆነ ጌታ ነው። እያንዳንዱ ምን እንደሚሰራ ደግሞ አዋቂ የሆነ ጌታ ነውና በዛ በእውቀቱ በፍትሃዊነትና በጥበቡ ሁሉንም እንደየሰራው እንደሚመነዳ።